ሰላም፣ እንኳን በሰላም መጣሽ።
እንደምን አለ? እንኳን ደህና ቆየኸኝ።
ሰላም ነው።
ማን ልበል?
ገለታ ዳዊት እባላለሁ።
ገለታ፣ እንደምን አለ?
እንኳን ወደ ቤኑና መንደር በሰላም መጣሽ።
እንኳን ደህና ቆያችሁ። ቤኑና ምን ማለት ነው? ቤኑና የት ነው የሚገኘው?
ቤኑና ከአዳማ ወደ 60 ኪሎ ሜትር አካባቢ ላይ የሚገኝ ወይ መተሐራ በሳቃ ሐይቅ ላይ የሚገኝ መንደር ሲሆን ትርጉሙ ቤኑና ማለት ያው የሰዎችን ሁኔታ ወይ ደግሞ ባህሪያቱን የሚገልጽ ነው። ያ ማለት ሰው የሆኑ ሰዎች እዚህ ጋር ነበሩ፣ ይጠቀሙበት ነበረ። ከዛ በኋላ ግን የሆነ መልካም ቦታ ሲጠቀሙበት የነበሩበት ቦታዎች ስላልተመቻቸው ትተውት የሄዱት ጉዳይ ነበረ። ግን ድጋሚ ደግሞ ግን ያው የሄደው ሰው ደግሞ ተመልሶ መጥቶ ደግሞ መስራት መለወጥና የማይቻል የሚመስሉ ነገሮች መሆን መለወጥ የሚቻልበት መሆን ማሳያ፣ ያ ማለት ቤኑና እና የኦሮምኛና የአማርኛ ቃላቶችን አንድ ላይ ያሰባጠረ በመደመር ውስጥ የተመጣ ቃል ነው ብዬ።
ተቀላቅሎ ነው ቤኑና። እሺ እሺ፣ እንዴት ናችሁ?
ቤኑና።
ቡናው በጣም ደስ ይላል። ሙቀቱ እንግዲህ በቃላት የሚገለጽ አይደለም። ስለዚህ ትንሽ አረፍ ብዬ ፀሐዩ በረድ ሲል ደግሞ ወጥቼ እኔም ዘና እያልኩ እናንተን ዘና አረጋችኋለሁ። እንዴት ነህ?
እንዴት ነሽ?
ቆየሁብህ።
ላይ እንዴት ነበር?
አሁን ደስ ያለ አየሩ በጣም በጣም በደንብ refresh አረኩኝ።
በጣም ደስ ይላል። አይሽ አይደል?
የትኛው ጋር ልሁን? እዚህ ጋር ልሁን።
እዚህ ጋር ብትሆኚ ይሻላል።
የራሳችሁ እርሻ አላችሁ ማለት ነው እዚህ ውስጥ?
ቤኑና ልዩ የሚያደርገው አንደኛው የራሱ እርሻዎች አሉት። የራሱ የግብርና እንትኖች ማለት የማርባ የከብት እርባታ አለው፣ የግመል እርባታ አለው፣ የፍየል እርባታ አለው። በዚህ አሁን የኛ ለምሳሌ የምንመለከተው እዚህ ጋር የሙዝ እርሻ ነው።
በጣም ሰፊ ነው። ግን ምን ያህል ላይ ነው ያረፈው ማለት ነው?
ወደ 500,000 ካሬ ሜትር ላይ ያረፈው በጣም ሰፊ ነው። ሪዞርቱ ብቻ በግማሽ ያክል ሲሆን ግማሹ ደግሞ ለእርሻና ለከብት እርባታ ወይ ደግሞ ለእንስሶች እርባታ የሚጠቀም ነው። ይህ ቮሊቦል የሚጫወተው አንድ ball የሚጫወትበት ቦታ ነው። የአንድ ball ቦታ አለው። Ground tennis፣ እግር ኳስ የሚጫወቱ ሰዎች፣ ሳይክል፣ ብዙ ደግሞ walkway ቦታዎች አሉ። ሐይቁን ዳር ዳሩን ይዘው የሚሄዱ።
ምን ያህል ክፍሎች አሉት?
አሁን ላይ ወደ 42 አካባቢ ክፍሎች ስራ አገልግሎት እየሰጡ ይገኛሉ።
መቼስ ስመጣ የነበረው ሙቀት በጣም ያስፈራ ስለነበረ እንደዚህ አይነት አየር አገኛለሁ ብዬ አልጠበቅኩም። በጣም ደስ ያለኝም ለዛ ነው። አንዳንድ ነገሮች እኮ ከሚወሩ ይልቅ ሲኖሩ ነው ወይም ቦታው ላይ ስንገኝ ነው በጣም ደስ የሚለው። በምሽት ጨረቃ።
እዚህ ጋም አንድ ሬስቶራንት አለ። ግን ከዛ በፊት ጆሮዬ ድምፅ ወደ ሰማበት ጋር መጀመሪያ ልሂድ። Wow! አዲስ ዓመትን በጣም በጥሩ መንፈስ ለመጀመር እኔ ቤኑናን ቆንጆ አማራጭ አድርጌ ወስጄዋለሁ እውነት ለመናገር። እና refresh አድርገን አዲስ እቅዶችን አውጥተን እዚህ አረፍ ብለን ብንጀምረው ብዙ ነገሮቻችን የሚሳኩ ይመስለኛል። መቼም ጥሩ ነገር ያየ አይምሮ፣ ጥሩ ነገር የተመኘ አይምሮ ጥሩ ነገር ያገኛል አይደል? ይሄ ቀዝቃዛ አየር አይጠገብም መቼስ። ግን ደግሞ spa ውንም ማየት አለብን አይመስላችሁም? ሰላም፣ እንደምን አለሽ?
ሰላም፣ እንኳን አብሮ ይስጥልኝ። ሰላም ነሽ?
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ማን ልበል?
ወይንሸት እባላለሁ።
ወይንሸት እንደምን አለሽ?
እግዚአብሔር ይመስገን።
ስለዚህ ምንድን ነው ያለው እዚህ spa ውስጥ የሚሰጠው አገልግሎት?
የ spa አገልግሎት የምንሰጠው ማሳጅ እና steam ነው። ያለን ግን service ኦች እንዳለ ሞሮኮ bath አለ። ይሄ steam sauna ችን ነው።
Wow!
እዚህ ጋር ደግሞ የሚኖረን family አዎ፣ family ዎች ሲመጡ እዛው ይሄ ቢያንስ እስከ 30 ሰው።
Purple ነገር ደግሞ ይታየኛል እዚህ ጋር። ምን ያህል ሰው ይይዛሉ እነዚህ? ስለዚህ ዙሪያውን 30 ሰው ይዛል ማለት ነው።
አዎ።
እንዴት አመሸ? ደህና ነሽ? እሺ፣ thank you። እሺ፣ thank you። ደረሰች ሱፔ? ፈጣን ነው እባክህ። እንዴት አመሻችሁ? እራት ተበላ? አይ አሪፍ። እንኳን ደህና ቆያችሁ። ምንድነው ሴቶች ብቻ ግን በሰላም ነው? እኔም እንግዲህ ብቻዬን ስለመጣሁ እንኳን አገኘኋችሁ። Cheers። ይህን የመሰለ አየር መቼስ ውሃውን ዳርዳሩን walk ማድረግ በጣም ያስፈልጋል አይመስላችሁም? ስለዚህ በእግሬ ደግሞ ትንሽ አየዋለሁ። ቀዝቀዝ ብሏል ዛሬ ጠዋቱ ደስ ይላል በጣም። ስለዚህ አብረን እንግዲህ ቀዝቀዝ የሚለውን ደስ የሚለውን አየር walk እናርጋ። ምን ይመስላችኋል?
Walk ለማድረግ በጣም ሰፋፊና ረዥም መንገዶች አሉት። ስለዚህ እንቅስቃሴ ማድረግ የምትወዱ ሰዎች እንዲሁም ስፖርተኞች አየሩ በጣም የተለያየ አይነት ስለሆነ እኔ ለስፖርትም ጥሩ አማራጭ ይመስለኛል።
እንዴት አደርሽ?
እንዴት አደርክ?
ሰላም ነው? እንዴት ነው ቆይታ?
ደህና አደርክ? አለሁ እግዚአብሔር ይመስገን። በጣም ጥሩ ነበረ።
እንዴት ነበር?
በጣም ጥሩ ነበረ። ያው እኔ እንዳልኩት ነው ኦንላይን ነበረ እኛ book ያደረግነው። ግን ሰው መጠቀም ቢፈልግ ኦንላይን ብቻ ነው ወይ book ማድረግ የሚችለው? ሌላ ምን አማራጭ አለ? ከዛ ደግሞ ዋጋዎቹን።
የ room ኦቹ book ለማድረግ ኦንላይን አለው። በዛው ልክ ደግሞ የራሱ contact person አለ፣ የስልክ አለ የቤኑና። በዛው ደግሞ የኖራ ደንበኛም ከሆኑ የኖራ website ላይም ስላለ በኖራ በኩል ደግሞ የቤኑናን book ለማድረግ የእሱን መጠቀም ይችላሉ። ስለዚህ service ኡ ኖራ እና ቤኑና አንድ ናቸው ማለት ነው። ኖራን
ስለዚህ ኖራ book ካደረጉ ቤኑና መምጣት ይችላሉ፣ በዛ በኩል አድርገው ማለት ነው።
መምጣት ይችላሉ። ትክክል። የትራንስፖርት እንቅስቃሴና የመንገዱ እንቅስቃሴ ብዙ ጊዜ ከሚነሱ ሀሳቦች አንዱ እሱ ነው።
ልልክ ነበር እኔ ቆይ ቀስ እያልኩኝ ብዬ ነው እንጂ ብዙ ጊዜ ሰዎች ከከተማ ሲወጡ ያው ደህንነት ቀዳሚውን ቦታ ነው የሚይዘው እና እዚህ አካባቢ ያለውስ የደህንነት ስጋት እንዴት ነው? እናንተስ ምን እያደረጋችሁ ነው? ምን እየሰራችሁበት ነው የሚለውን ደግሞ እሷንም እስኪ እንስማት።
ቤኑና እዚህ ጋር ሲመሰረት በዋናነት ያው ኢትዮጵያውያን መጥተው እንዲዝናኑበት እንዲጠቀሙበት ነው። የጸጥታ ሁኔታም ሳያሰጋቸው እንዲጠቀሙበት ደግሞ እንዲያስችላቸው አካባቢው ላይ የጸጥታ ኃይሎች አሉ በዋናነት። ከዛ ባሻገር ግን አንዳንድ ጊዜ በትራንስፖርት የሚመጡባቸው መንገዶች ስላሉ ሰዎች በራሳቸው ትራንስፖርት የሚንቀሳቀሱ ከሆነ መንገዱ በጣም አሁን ባለው ሁኔታ ደረጃ ከሆነ በጣም ደህና ነው፣ በጣም ሰላማዊ ነው። ምክንያቱም የኛ መኪኖች ይመላለሳሉ፣ staff ይመላለሳል፣ እቃዎች ይመጣሉ፣ የሚመላለሱበት ሁኔታዎች አሉ። በዛ ልክ ግን የራሳቸውን መኪና ደግሞ ይዘው የማይመጡ ከሆነ ደግሞ በኖራ በኩልም ከአዲስ አበባ እስከ ቤኑና ድረስ የሚመጡበት አማራጮች ሁለተኛው።
ስለዚህ መኪናም provide ታደርጋላችሁ ማለት ነው።
ትክክል።
Thank you፣ አመሰግናለሁ።
የ room ኦቻችን ሁኔታ ከ125 ዶላር ጀምሮ ነው ያለው እስከ 550 ዶላር። 550 ዶላር የምንለው executive villa ብለን የምንጠራቸው በጣም luxury የሆኑ room ኦች ናቸው። እነሱ ወደ 550 ዶላር ናቸው። Single bed ብለን የምንጠራቸው ደግሞ ለሁለት ሰው የሚሆኑ ሁሉም ቤቶቻችን ያው ባህላዊ ናቸው። እነሱ 125 ዶላር ጀምሮ አሉ። ለ family ሲሆን ደግሞ በአንድ room ውስጥ ሶስት አልጋ ያላቸው room ኦች አሉ። ስለዚህ ሶስት አልጋ ማለት ስድስት ሰው በአንድ ጊዜ አንድ room ውስጥ መሆን ይችላል። የተለያየ ሙሉ ቤቱ የተለያየ ክፍል አለው።
ሙሉ ቤት ስለሆነ ማለት ነው።
በቃ ቤትሽ ያለሽ አይነት ስሜት እንዲሰማሽ ተደርጎ የተሰራ ስራ ነው። ቁርሳቸውን ጨምሮ የ spa አገልግሎቶችን ሙሉ ለሙሉ ጨምሮ የፍል ውሃ አገልግሎት መጠቀም ይችላሉ። የዋና ቦታዎች አሉ። ያሉ የእንቅስቃሴ ቦታዎች ላይ እነሱ እንደፈለጉ መንቀሳቀስና መጠቀም የሚችሉበት ያው ያለምንም ክፍያ ሙሉ ግቢው የነሱ።
እነዚህ መሀል መሀል ያሉ ዛፎች ማለት ነው እንትን ነበራቸው ወይስ እንደዚሁ ናቸው ከመጀመሪያ?
የመተሃራ ሐይቅ እየሞላ እየሞላ እየመጣ ነው እንጂ በፊት ላይ እንደዚህ አልነበረም። ሐይቁ ደግሞ የጨዋማነት ምናምን ባህሪ ስላለው ዛፎቹን እየጨረሳቸው መጣ ነው። ያንን ነገር ለማከም ደግሞ አሁን በዚህ በኩል አዋሽ እንዲገባና ከአዋሽ ጋር እንዲገናኝ ተደርጓል።
ስለዚህ ለእርሻው ውሃ ከዚህ ያለ የምትጠቀሙት ማለት ነው።
የአዋሽ ነው የምንጠቀመው፣ በላይ በኩል የአዋሽ ስላለ።
ይሄኛው ጨዋማ ስለሆነ ሐይቅ ውስጥ አዞ ምናምን አለ።
አዎ።
ስለዚህ ለዋና አይሆንም አይደለ?
ሐይቅ ውስጥ ለዋና አይሆንም።
ምን ያህል ጊዜ ነው አልቆ ስራ ከጀመረ?
አልቆ ስራ ከጀመረ 1 ዓመት ከ5 ወር ገደማ ሊሆን ነው። የሰው እንቅስቃሴ በጣም አለ። ግን ሰዎች ብዙ ጊዜ የተከፈተ ስለማይመስላቸው እግረ መንገድ ዝም ብሎ እየነዱ የሚገቡ ሰዎች አሉ። እዛ ጋር ያሉት ጎጆ ቤቶች ምን መናፈሻ ናቸው፣ እስቲ ገብተን እኔ ብሎ ገብቶ አይተውት አድሮ የሚመለሱ ሰዎች አሉ።
በዛው አይቀሩም።
ከዛ ደግሞ የወደድኩት ነገር ሩቅ አይደለም፣ ከከተማም በጣም ቅርብ ነው። እኛ የፈጀብን አዳማ ላይ ቆመን ትንሽ ሰዓት ቡና ጠጥተን ምናምን ነው የመጣ ነው እና ከዛ በኋላ 1 ሰዓት 45 ደቂቃ ነው የፈጀብን ከዛ በኋላ እና ቆንጆ መንገድ ነበረ። በተለይ ደግሞ በጠዋት ብትነሱ ደግሞ ብዙ ነገር ማድረግ ትችላላችሁ እዚህ ከመጣችሁ በኋላ።
በዚሁ አሁን ወደ ፍሏ ያለበትን ቦታ አየት አድርገን እንመለስ።
ሲኒማ ቤት አለው አይደለ?
ሲኒማ ቤት አለ።
ምን አይነት ፊልሞች ነው ሲኒማ ቤት ውስጥ የሚታዩት?
በ family የሚመጡ ከሆነ በራሳቸው ምርጫ እናደርግላቸዋለን።
የፈለጉት ፊልም አለ።
የፈለጉትን ፊልም እናሳያቸዋለን። ስለዚህ ወደ ሀይቁ እንሂድ።
ይሄ ግሩም ነው። እሺ። እዚህ ድንጋዩ መሀል ላይ ያለው
በድንጋዩ መካከል እንግዲህ ሰው ሰራሽ ድንጋዮች ናቸው። እዚህ መካከል ላይ የተሰራ የተፈጥሮ ፍልውሃ ቦታ ላይ ነው ያለነው። በዛው ልክ ግን ፍልውሃና ዋና ቦታ የሚጠቀሙ ሰዎች juice፣ fast food የሆኑትን ወይ ደግሞ snack ነገሮችን ከፈለጉ እዚህ ጋር እዚሁ ጋር ካፌ ያለው ለዚሁ service የሚሰጥ
ካፌ አለ። ለዚህ ብቻ እዚህ ጋር ለሚመጣ ሰው።
ትክክል።
ለማንበብ ደግሞ ቆንጆ ቦታ የምንፈልግ ሰዎች ካለን ይሄ ጥሩ አማራጭ ይመስለኛል። ድምፁ በጣም ደስ ይላል። የውሃው ድምጽ፣ ፍል ውሃው እዚሁ አጠገቤ ነው። እዚህ ጋር ደግሞ ከፊት ለፊት የዋና ገንዳውም አለና ሰላም ነው። እንዴት አደሩ? እሺ፣ የትኛው ነው ጨዋ ፈረስ? እንግዲህ ብዙም የማያስቸግረውን ፈረስ እመርጣለሁኝ። ይሄኛው የተዘጋጀ ስለሆነ ይሄንን ይዤ እወጣለሁ። እንግዲህ አብረን እንሄዳለን ማለት ነው። ይቺ ዝግጁ ናት። እኔ ፈረሴን እያበላው ነው፣ አብልቼ ይዤው እወጣለሁኝ። በቤኑና የነበረን ቆይታ በጣም የማይጠገብ ነው። እንደው ቀኖች ብጨምርና ብዙ ነገር ባረግ ከዚህ የበለጠም ደስ ይለኝ ነበረ። ሁላችሁም በያላችሁበት መልካም ዕለተ ሰንበት ይሁንላችሁ። እኔና ፈረሴ ጉዟችንን እንቀጥላለን። ቻው።